ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ቦታ ላይ ሰላምታዬ ይድረሳችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ለረጅም ጊዜ አልተገናኘንም። ቢያንስ ከሳምንት 15 ቀን አካባቢ ይሆነናል ከተገናኘን። የጠፋሁበት ራሱን የቻለ ምክንያት ነበረኝ። እንግዲህ በርዕሱ ላይ እንዳያችሁት ስለ ኮቪድ ነው ዛሬ የማወራችሁ። እንግዲህ ሰሞኑን የጠፋሁበት ምክንያት ኮቪድ እኔንም ይዞኝ ስለነበረ ነው። ግን ዛሬ በጣም ጥሩ ጤንነት ላይ ነው የምገኘው። ብዙም የሚያስጨንቀኝ ነገር የለም። ለዚህ እግዚአብሔርን አመሰግናለሁ። በመሰረታዊነት ግን ላወራችሁ የፈለግኩት ኮቪድ ማንኛውም ሰው ሊያዝ ይችላል፣ ግን ሲያዝ ደግሞ ምን ማድረግ ይገባዋል የሚሉ መሰረታዊ የሆኑ ነገሮችን መነጋገር አይከፋም። እኔም ራሴ ስለተያዝኩኝ እና ስላለፍኩበት ያለውን ነገር ባጫውታችሁና ምናልባት የኔ experience ለእናንተ የሚጠቅም ስለሚሆን ብትጠቀሙበት እጅግ መልካም ነው የሚል ነገር ስላለኝ ነው። የመጀመሪያውና ዋነኛው ነገር ስለ ኮቪድ ያለን አመለካከት ፈጽሞ የተስተካከለ ሊሆን ይገባል። ብዙ ኢትዮጵያኖች በቀላሉ ሰዎች የሚሉትን ነገር የማመን ዝንባሌ አለን። ከጥናቱ ወጣ ብለን ወይንም ደግሞ አዋቂዎቹ ከሰሩት ወይንም ደግሞ ካሰቡበት ዓላማ ውጪ ወጥተን የምንገምታቸውን ወይንም የምናስባቸውን ነገሮች ብቻ አስበን ለዛ ነገር ጥሩ ያልሆነን ዜና እየሰማን ራሳችንን የምንረብሽና ጉዳት ውስጥ የምንከት ብዙ ሰዎች አለን። በእርግጥ በእኛ በኢትዮጵያኖችን ብቻ ሳይሆን በውጩም በዚህም ባሉ እኔም ባለሁበት አካባቢ ላይ እንደዚህ አይነት አመለካከቶች በተለያየ መልኩ ይሰራጫሉ። አንዳንዶቹ ፈጽሞ ምንም ከምንም መረጃ ገለልተኛ የሆኑ የገመቱትን ብቻ የሚናገሩ ሰዎች አሉ። አንዳንድ ሰው ደግሞ እንደ ተፈጥሯቸው ጠርጣሪ የሆኑ ሰዎች አሉ። በቃ መጠራጠር በቃ እንደ hobby አድርገው የሚወስዱ ሰዎች አሉ። አንዳንዶቹ ደግሞ ከሃይማኖታዊ ፍራቻ፣ ለምሳሌ የ666 የአውሬው መንፈስ ነው ውስጣችን የሚገባው፣ microchips ነው፣ ሊቆጣጠሩን ነው፣ እንዳንወልድ የሚያደርግ ነው፣ ሽባ የሚያደርግ ነው፣ እንደዚህ የሚያደርግ ነው። የተለያዩ አይነት ንግግሮች ይነገራሉ። ከሃይማኖት ሰዎችም እንደዚህ አይነት ነገሮችም ስለሚነገሩ ብዙ ሰዎችን ይሄ vaccine ኑ በተለይ confuse አድርጓል በጣም ብዙ ሰዎችን። እውነታው ግን እነዚህ የተባሉት ነገሮች በሙሉ አይደሉም። ይሄ ሲባል vaccine ኑ የራሱ ጉድለት የለበትም ማለት ሳይሆን 100% ነው ብለውም እነሱም አላረጋገጡትም። ግማሹ 64% ነው፣ ግማሹ በ percent በ percent የተቀመጠ የክትባት አይነት ነው። ሆኖም ግን ደግሞ ውጤታማነቱ ሲታይ የተሻለ ነገርን አምጥቷል፣ እውነት ለመናገር ማለት ነው። እና ብዙ ሰዎች በእንደዚህ አይነት ሁኔታ ክትባቱን ሳይወስዱ በቤታቸው አሉ። አንዳንዶቹም በሕይወት የሌሉ አሉ። ክትባቱን ሳያደርጉ በሽታው ሲይዛቸው በቀላሉ መዳን እየቻሉ የሞቱ ሰዎች አሉ። ብዙም ዋጋ ደግሞ በህመም የከፈሉ ሰዎች አሉ። እና እውነታው ግን ስንረዳ ኮቪድ vaccine ለሁሉም ሰው አስፈላጊ ነው። ማንኛውም ሰው ሊከተበው የሚገባ ነገር ነው። ምክንያቱም ያልተከተበ ሰው በሽታው አይዘውም፣ የተከተበውን ሰው በሽታ አይዘውም ማለት ሳይሆን በሽታው ይይዘዋል፣ እየያዘው ነው። የተከተቡ ሰዎች በበሽታው ተይዘዋል። ነገር ግን እንዳልተከተበ ሰው ጉዳት አይገጥማቸውም። ሆስፒታል እስከማስተኛት ደረጃ የሚደርስ ጉዳት በእነሱ ላይ አይከሰትም። በጣም በተወሰነ ደረጃ ብዙ ነገሮችን ከውስጡ የሰውየውን ጉዳት የሚቀንሱ ነገሮች ይኖራሉ እና መከተቡ ወሳኝነት ያለው ነገር ነው እና ይህንን ነገር እንድትከተቡ አሳስባችኋለሁ። ሁለተኛው ከሃይማኖት ጋር ተያይዞ የሚነገረው ነገር ብዙ አይነት ዓላማ ያላቸው ሰዎች በዚህ ምድር ላይ አሉ። አንዳንዶቹ ፈጽሞ ነገሮች ሰዎች እየሞቱ ያሉበትን ነገር፣ ሰዎች የሚተርፉበትን ነገር፣ ሰዎች እንዳይድኑ ለማድረግ የሚሰብኩ ሰዎች አሉ። የክፋት ሰራዊት የሆኑ ሰዎች አሉ። እነዚህ ሰዎች በተለያየ አይነት መንገድ ይህንኑ ክፋታቸውን ሲረጩ ብዙ ሰዎችን ደግሞ በሕይወት እንዳይኖሩ ለመከላከል የማያደርጉት ጥረት የለምና እንደነዚህ አይነት ሰዎችን መስማት ሳይሆን ትክክለኛ መረጃውን አጣርቶ መውሰድ ተገቢ ነው። ምክንያቱም vaccine መውሰድ መብት ስለሆነ ነው። ግዴታ የሚሆነው ለሌሎቹ ለመኖር ስንል ወይንም ሌሎችን ለማኖር ጤናቸውን ለመጠበቅ ሲባል የሚወሰድ የ vaccine አይነት ስለሆነ በእንደዚህ አይነት መልኩ ተረድተን ነው ግዴታውን የምንቀበለው። Anyway ግን ከ666 ጋር ከ microchips ጋር እንደዚህ የሚነሱ ይሄ ሙሉ ለሙሉ የመጽሐፍ ቅዱስ እውቀት ማነስ ካልሆነ በስተቀረ ስለ 666 መጽሐፍ ቅዱስ የሚናገረው በሌላ ጎኑ ነው። በእንደዚህ አይነት ጎኑ አይደለም። እሱ ሲመጣም ፊት ለፊት ነው የሚመጣው። እንዲህ ተደብቆ የሚመጣም ነገር አይደለም። መጽሐፍ ቅዱስ ግልጽ የሆነ ነገር ስለሚናገር፣ ዞሮ ዞሮ ግን ሰውን በሕይወት እንዲኖር የሚያደርግ ነገር መጥፎ ነው ብለን መቀበል የለብንም። Vaccine መውሰድ አለብን። እኔ ለምሳሌ ሁለቱንም vaccine ወስጃለሁ። ሶስተኛ አልወሰድኩም ገና ስላልደረሰ ቀኔ ማለት ነው። ስለዚህ ሶስተኛውም ሲመጣ ወስዳለሁኝ። በእኔ ሕይወት ላይ ያመጣው ምንም ነገር የለም። ምንም ነገር የቀነሰብኝ የለም። ያመጣብኝ የጤና ችግር የለም ስወስደው ማለት ነው። አንዳንድ ሰው የወሰደው ጊዜ የመረበሽ የተለያዩ አይነት ነገሮች ይከሰታሉ። ያ ማለት ግን ቋሚ አይደለም። Vaccine ወስደን የሚደርስብን ህመም በጣም ጥቂት ነው ለአንዳንድ ሰዎቻችን ኮሮና ከሚይዘን ህመም ይልቅ ማለት ነው። ስለዚህ ብዙ ጊዜ ከጎናችን ሰው ካላጣን ህመሙ ስለማይሰማን ነው እንደዚህ አይነት ነገር እና እንድትወስዱ አበረታታችኋል። የመጀመሪያው ነገር። ሁለተኛው ነገር ኮሮና ቫይረስ ሲይዘን ምንድን ነው ማድረግ የሚገባን ጥንቃቄዎች ምንድን ነው? ራሳችን እንዴት አድርገን ነው treat የምናደርገው? አንተ እንዴት ነው ያለፍከው ኮሮናን ቫይረስ ብላችሁ ስትጠይቁኝ የኔ ልምድ እነግራችኋለሁ። ብዙም ነገሮችን ሰርቻለሁ ስለ ኮሮና ቫይረስ፣ ብዙ ቪዲዮዎች አሉ፣ ማየት ትችላላችሁ። ከዛም ባሻገር አሁን ምንድን ነው ያደረኩት እኔ የሚለውን ነገር ደግሞ ላስረዳችሁ። የመጀመሪያው ነገር ኮሮናን ቤቴ ነው check ያደረግኩት። የሆነ ከጉልበቴ በታች ሲቆረጣጥመኝ፣ አንዳንድ ያልለመድኩትን ስሜት ሲሰማኝ ይሄ ነገር ኮሮና ሳይሆን አይቀርም ብዬ check ሳደርገው ኮሮና ሆኖ ነው ያገኘሁት። Positive መሆኔን አረጋገጥኩኝ። ከዛ በኋላ ያው በትክክለኛው ምርመራ በሚደረግበት ቦታ ላይ ሄጄ check አድርጌያለሁ። Positive ነኝ። ስለዚህ ቤቴ ነው የመጣሁት። ቤቴ ስመጣ የመጀመሪያው ነገር ያደረኩት ነገር ምንድን ነው? ኮሮና ቫይረስ ማለት ምንም ማለት እንዳልሆነ፣ ጉልበት እንደሌለው በእኔ ላይ፣ ስልጣን እንደሌለው በእኔ ላይ፣ እኔ ማሸነፍ እንደምችለው ለራሴ ነገርኩት ማለት ነው። አስረዳሁት ለራሴ። የፍርሃት መንፈሱን ወደ ውስጤ እንዳይገባ ከለከልኩት ማለት ነው። ስለዚህ ሁል ጊዜ እንደዚህ አይነት ነገር ሲመጣ ለራሳችሁ መንገር የምትችሉት ነገር አሸናፊ መሆናችሁን ነው። ይሄ መሰረታዊ ነገር ነው። ኮሮና ከበሽታው ይልቅ ሰውን የገደለው ፍርሃቱ ነው። ፍርሃቱ ነው። ይዞት የሚመጣው የፍርሃት መንፈስ አለ፣ የሽብር መንፈስ አለ። ያ ነገር ሰዎችን ያስጨንቃል። ጭንቀት ደግሞ ራሱን የቻለ በሽታ ነው። በሽታም ብቻ ሳይሆን የያዘንን በሽታ የበለጠ የሚያባብስ ነው። ስለዚህ መጨነቅ፣ መፍራት ምናምን የሚሉትን ስሜቶችን ፈጽሞ ማስወገድ ይገባናል። በዛ ይልቅ በኃይል መሞላት አለብን። አሸንፈዋለሁ፣ ምንም በህይወቴ ላይ የሚቀይረው ነገር የለም፣ የሚድን ነው ብለን ራሳችንን ማሳመን ይጠበቅብናል። ያደረግኩት ነገር ይሄንን ነው። እኔ ከኮሮና በላይ እንጂ ከኮሮና በታች አይደለሁም የሚለውን ወደ ውስጤ አመንኩኝ ማለት ነው። በሚቀጥለው ምንድን ነው ማድረግ ያለብኝ ብዬ ደግሞ አመጋገብ ስርዓቶቼን ከበፊቱ ለየት አድርጌ የምንከባከብበት ነገር ምን ይኖረኛል የሚለውን ነገር ማሰብ ጀመርኩኝ። እንደምታውቁኝ የደም አይነት አመጋገብ ስርዓትን አስተማሪ ነኝ። ስለዚህ በደም አይነቴ ቀጥታ ተመጋቢ ነኝ። ከዛ ባሻገር ደግሞ የምከለክላቸው ምግቦች ምን ሊሆኑ ይገባል? ከዚህ በፊት ስወስዳቸው የነበሩ የምከለክላቸው፣ ይበልጥ ደግሞ ጨምሬ ልወስዳቸው የሚገቡ የምግብ አይነቶች ምንድን ናቸው የሚለውን ነገር አሰብኩ ማለት ነው። የመጀመሪያ ያደረግኩት ነገር ምንም አይነት ፍራፍሬ ላለመመገብ ከአካባቢ አራኩኝ ማለት ነው። ምንም አይነት ፍራፍሬዎች፣ አሁን ብዙ ሰው የሚሸወደው እዚህ ጋር ነው። ኮሮና ሲይዘን ወይንም ህመሞች ሲሰሙን ብዙ ጊዜ ቶሎ ብለን ፍራፍሬዎችን በብዛት መመገብ ውጤታማ የሚያደርገን የሚመስለን ሰዎች አለን። ግን ደግሞ በተቃራኒው ደግሞ ህመሞችን የሚያባብሱ ወይንም ደግሞ ለህመሞቻችን ምግብ የሚሆኑ ይሆናሉ ፍራፍሬዎች። እና ሙሉ ለሙሉ ፍራፍሬዎችን ከአመጋገብ ስርዓቴ ውስጥ አስወገድኩኝ። ጣፋጭ ነገሮችን የምትመገቡ ሙሉ ለሙሉ ጣፋጭ ነገሮችን ማስወገድ አለባችሁ። ሲጀመር እኔ ጣፋጮች ጋር አካባቢ ስለሌሉ የትኛውንም አይነት ጣፋጭ አልቀምስም ከማር በስተቀረ ማለት ነው። ስለዚህ ስኳር፣ ቸኮሌት፣ ማስቲካ ምናምን የምትበሉ ሰዎች፣ ስኳር ምናምን በሻይ ውስጥ በምናምን የምትጠቀሙ ሰዎች ሙሉ ለሙሉ በፍጥነት እሱን ማቆም አለባችሁ፣ መውሰድ የለባችሁም ማለት ነው። ያደረግኩትን ነገር ነው የምነግራችሁ። በ3 ቀን ውስጥ ነው እኔ ምንም ነገር መጀመሪያ እንደጀመረኝ አይነት ህመሞች በሙሉ ነው የተወገዱ። 3 ቀን ነው የፈጀብኝ እነዛ የተሰሙኝ ስሜቶች የቆዩት ማለት ነው። ስለዚህ immediate ነው ቶሎ ቶሎ treat ያደረኩት። የነገርኳችሁን እነዚህን የአመጋገብ ስርዓቶቼን ለጊዜው ገለል የሚሉትን ነገሮችን በሙሉ ገለል አደረግኳቸው። ፍራፍሬን አስወገድኩኝ። ለሌሎቻችሁ ደግሞ ማንኛውንም ጣፋጭ አስወግዱ። ሲያማችሁ ብዙ ጊዜ እንደነዚህ አይነት ምግቦች ጋር deal አታድርጉ፣ ራቅ አድርጓቸው ለጊዜው። ከዛ በኋላ ያደረግኩት የተለመደውን ፌጦ አዘጋጀሁኝ፣ ማር አዘጋጀሁኝ፣ ጥቁር አዝሙድ የተፈጨ አዘጋጀሁኝ፣ ዘይቱ ስለሌለ ማለት ነው። እሱን አዘጋጀሁኝ። ዝንጅብል፣ ነጭ ሽንኩርት እነዚህን አዘጋጀው። እያንዳንዳቸውን ጥቁር አዝሙዱን መጀመሪያ ምንድን ነው ያደረግኩት? የሚበቃኝን ያክል ከፈጨሁ በኋላ በሞቀ ውሃ ለአንድ ቀን ዘፈዘፍኩት ማለት ነው። በሞቀ ውሃ ለአንድ ቀን ዘፈዘፍኩት። ከዛን ጠላ የምትወጣዋን ለብቻ እሷን ነው የምፈልጋት፣ አጠለልኩኝ ማለት ነው። ከዛ በኋላ ነጭ ሽንኩርቱን ነው፣ ነጭ ሽንኩርቱን በመጭመቂያ ጨመኩት፣ አወጣሁት፣ ውሃውን ለብቻው አደረግኩኝ። ዝንጅብሉንም እንደዛው ጨመኩት፣ ውሃውን ለብቻ አደረግኩኝ። እነዚህን ነገሮች mix አደረግኳቸው፣ ቀላቀልኳቸው ማለት ነው። ከቀላቀልኳቸው በኋላ ውሃ ፈላለሁኝ። አፍልቼ እነዚህን ነገሮች እደባልቃቸዋለሁ። ትንሽ ለስ ሲልልኝ፣ የእሳቱ የውሃው ግለት ሲቀር ማሮን አደርጋለሁኝ። አንድ የሾርባ ማንኪያ ማር አደርጋለሁኝ። ምክንያቱም ማር በፈላ ነገር ላይ መጠቀም poison ያደርጋል ራሱን መልሶ። ስለዚህ እንደዛ እንዳይሆን ለስ ሲልልኝ ማሩን አስገባው፣ በጠበጥኩኝ። ከዛ በኋላ አንድ ብርጭቆ ጠዋት እጠጣለሁ። ማታ ላይ ልተኛ ስል አንድ ብርጭቆ እጠጣለሁ። በቃ ሌላ ነገር ምንም ነገር የለም። አመጋገቤ normal ነው። በፊት እንደምበላው ነው የምበላው። ምንም ችግር አልደረሰብኝም። እንደምታዩ ሰውነቴ አልተጎዳም። ሳልም ብዙም የለኝም። የተወሰነ ቀን አልፎ አልፎ ብን ብን የሚል ሳል ነበረ። ወዲያውኑ ቆሟል ማለት ነው። ቆሟል ማለት ነው። ይሄ ግን በፍጥነት እንደዚህ ልወጣበት የቻልኩት አንዱ ምክንያት ጣፋጮችን ከአካባቢ ስላራኩኝ እንደሆነ ላስገነዝባችሁ እወዳለሁ። ሁለተኛው በሽታውን እንደ strong ወይንም ኃይለኛ አድርጌ አለመቀበሌና control ማድረግ እንደምችል ራሴን ስላሳመንኩም ጭምር ነው። ስለዚህ ይህንን እናደርጋለን። በሶስተኛ ደረጃ ንጽህናችንን በተቻለ መጠን በፊት ከምናደርገው ይልቅ የበለጠ እንጠብቃለን። አንሶላችንን ነጭ እናደርጋለን። አለባበሳችንን ቆንጆ እናደርጋለን። ራሳችንን treat እናደርጋለን። ሰውነታችንን ዘይት እንቀባለን። Relax በቃ የምናደርግበትን መንገድ እናመቻቻለን። ምክንያቱም በሽታው አንድ ነገር አለው፣ depression ያመጣል። ዝም ብሎ depressed እንድንሆን፣ አልጋ ላይ እንድንቀመጥ የሚፈልግ አይነት የበሽታ አይነት ነው። ወደ እንደዚህ አይነት ነገር ሲመራችሁ በፍጹም መፍቀድ የለባችሁም። Relax የምታደርጉበትን፣ መደነስ ካስፈለጋችሁ መደነስ፣ መዘመር ካስፈለጋችሁ መዘመር ያስፈልጋል። Movie ማየት ካለባችሁ movie ማየት አለባችሁ። እሱን ማሰላሰል ማሰብ የለባችሁም፣ ግን ራሳችሁን relax ማድረግ አለባችሁ። እቤት ደግሞ ስለምትሆኑ ቆዳችሁን treat ማድረግ፣ ፊታችሁን መቀባባት፣ ራሳችሁን ማዘነጥ፣ ማማር እቤት ውስጥ ያስፈልጋል። በሽታ ሲይዘን የበለጠ የበሽታውን ስሜት የሚያባብሰውን ነገር ፈጽሞ ማስወገድ አለብን። Depressed መሆን የለብንም። ነፃ መሆን ያለብን። ራሳችንን ቀለል ነው ማድረግ ያለብን። እንደዚህ ሲሆን በሽታ በቀላሉ ከሰውነታችን ውስጥ እንዲወገድ እናደርጋለን። ይሄ የኔ ልምድ ነው፣ የምኖርበት ልምድ ስለሆነ ነው የማካፍላችሁ። እናንተም እንደዚህ ብታደርጉ ውጤቱን ታዩታላችሁ። ስንታመም ቶሎ ብለን ፀጉራችን ላይ የሚታሰር አስረን፣ የሆነ ደካክመን ትንፋሻችንን አሳጥረን በቃ ጥቅልል ብለን መተኛት ምናምን አይደለም የሚያስፈልገን። ነቃ ማለት አለብን። እናሸንፏለን። ጦርነት ነው የምንገባው። ግን ደግሞ ራሳችንን ዘና እያደረግን ጥሩ ጥሩ ልብስ መልበስ፣ ሽቷችንን መቀባት፣ ፊታችንን መቀባባት፣ በቃ ጥሩ relax እናደርጋለን። ከዛ ደግሞ እቤታችን ውስጥ ዱብ ዱብ ስፖርታችንን እንሰራለን። ብረትም የምናነሳ ብረታችንን እናነሳለን። Normal ማድረግ ነው፣ በቃ መርሳት ነው። ለሱ ጊዜ አለመስጠት፣ ራሳችንን በእንደዚህ አይነት ነገሮች ላይ busy ማድረግ አስፈላጊ ነው የሚሆነው። ከዛ በቀላሉ እንወጣለን ማለት ነው ከእንደዚህ አይነት ችግር ውስጥ። እንግዲህ እኔ የነበረኝ ቆይታ ይሄንን ነው የሚመስለው። በጣም ራሴን treat ሳደርግ ነበረ። አሁን በጣም ጤንነት ይሰማኛል። በጣም የተሻለ ጤና ይሰማኛል። እናንተም እንደዚህ ማድረግ አለባችሁ። አንዳንድ ሰው ብዙ አይነት መድኃኒቶችን ይሰበስባል። አንቲባዮቲክስ ይገዛል፣ ቫይታሚኖች በብዛት ይገዛሉ። የማይወሰድ አይነት ነገር የለም። በዚህ ጊዜ ላይ ጥንቃቄ ማድረግ ነው የሚያስፈልገን። ቫይታሚንም ቢሆን ሰውነታችን ጉድለት ላለበት ነገር ብቻ ነው መስጠት ያለብን። ጉድለት ከሌለ ማብዛት ነው የሚሆነው፣ ሌላ በሽታ ነው በዚች ጊዜ ውስጥ የምንሰበስበውና ጥንቃቄ ማድረግ ያስፈልጋል። ቫይታሚን ዲ ሁል ጊዜ control ማድረግ ያስፈልጋል። ቫይታሚን ዲ ነው መጠንቀቅ ከምንም በላይ የሚያስፈልገው። በኮቪድም ጊዜ ቢሆን የቫይታሚን deficiency ሊኖራችሁ አይገባም፣ መውሰድ አለባችሁ። እሱን ሁል ጊዜ check ማድረግ አለባችሁ። ደጋግሜ ነው የምናገረው። በተለይ አውሮፓ፣ አሜሪካን፣ አረብ ሀገር ያላችሁ ሰዎች እስከ ዛሬ ወስዳችሁ የማታውቁ ከሆነ የቫይታሚን ዲ deficiency ለብዙ ችግሮች ያጋልጣችኋልና በጣም ልትጠነቀቁበት ልታስቡበት የሚገባው ነው። በአንዳንድ ሰዎች እንዲያውም ቫይታሚን ዲን ወስዳችሁ ስለማታውቁ ብዙ አይነት ህመም ይመጣባችኋል፣ ግን አሁንም በህመም ውስጥ ነን ትላላችሁና እንደዚህ አይነት ነገር ሊኖር ስለሚችል ራሳችሁን ደማችሁን ሰጥታችሁ የቫይታሚን መጠናችሁን ብታዩ ይጠቅማል። ልክ እንደነዚህ አይነት ጊዜ ውስጥ ወጥተን check ማድረግ ስለማንችል ጉዳትን ያመጣልና በ6 ወር አንዴ አንድ ሰው፣ ካልቻለ በአመት አንዴ አንድ ሰው በውስጡ ያለውን የቫይታሚን መጠን ማወቅ ይጠበቅበታል። ይሄ ለሁላችሁም ሊሆን የሚገባ እውነት ነው። በቃ ስለታመምን ስላልታመምን ሳይሆን ምንድን ነው የጎደለኝ ብለን ራሳችንን ቢቻለን በ6 ወር ካልተቻለን ደግሞ በአንድ ዓመት ውስጥ ራሳችንን check ብናደርግ ጉድለታችንን አውቀን በዛ ነገር ላይ ምግብ እንወስዳለን። የተዘጋጀ ነገርም ካለ እሱን ወስደን ቶሎ ብለን ጤንነታችንን ወደ balance ኡ እንዲመጣ እናደርገዋለን ማለት ነው። ግን በዚህ ጊዜ ላይ ሰብስበን ብንበላው ብንጠጣው ምን ብንለው ቶሎ ሰውነታችን ላይ react አያደርግም። ምናልባትም የምግብ ፍላጎታችን ሊቀንስ ይችላል። አንዳንድ ያልፈለግናቸው ምልክቶች፣ side effect ኦች ሊታዩ ይችላሉ። እንደዚህ አይነት ችግር ሊያመጣ ስለሚችል ይህን ያህል መሰብሰብ አያስፈልግም። ሌላው አንቲባዮቲክ ገዝተን የምንወስድ ሰዎች በጣም ከታመምን ወይንም ደግሞ ሐኪሙ ባለሙያው በቃ ይሄ ካስቸገረ ይሄንን ውሰድ። አንዳንድ ሰው ላይ ሊበረታ ይችላል ኮቪድ። ምክንያቱም ውስጥ ያለ ችግር ካለ፣ ሌላ ቋሚ በሽታ ካለ፣ በተለይም የደም መርጋት እንደዚህ የልብ ችግሮች ካሉ አስፈላጊ ጥንቃቄ የሚያስፈልጋቸው ነገሮች ስላሉ እሱን ከሕክምና ባለሙያው ጋር የሚያዘውን ነገር ማድረግ ነው። ግን ምንም ነገር ካላለን ገና ለገና እንዲህ ነው ብለን አስበን የምንወስደው ነገር ደግሞ ተገቢ አይደለም። ለምሳሌ ዝም ብለን አንቲባዮቲክስ የምንወስድ ቢሆን የተፈጥሮ የመከላከል አቅማችንን እያሳነስን ነው የምንሄደው። በዛ ጊዜ የተፈጥሮ የመከላከል አቅማችንን build የሚያደርግ ነገር ነው እንጂ የሚያስፈልገን የሚቀንስ ነገር መውሰድ የለብንም፣ ምንም አይነት ችግር ከሌለብን ማለት ነው። ስለዚህ ለራሳችን እንደዚህ አይነት ነገሮችን ከመውሰድ መታቀብ ያስፈልጋል። የሕክምና ባለሙያን ምክር መጠየቅና ምክሩን ተግባራዊ ማድረግ የግድ ያስፈልጋል ማለት ነው። እና እንደዚህ አይነት ጥንቃቄዎችን ለምሳሌ እኔ ስገባ አንቲባዮቲክ ከዶክተሬ ታዞልኛል። ለማንኛውም ተብሎ ይህንን ነገር በተናገርኩበት ጊዜ ይታዘዛል። ግን አልወሰድኩትም። ምክንያቱም ከተከሰተ፣ ህመሙ ከመጣ፣ ሌላ ነገር ስሜትን የሚፈጥር ነገር ካለ immediately ያንን ነገር መውሰድ መጀመር ይቻላል። ካልሆነ ግን ገና ለገና ምንም ነገር ሳልሆን መውሰድ ግን ተገቢ ስለማይሆን እንደዚህ አይነት ልምምዶችን እንዳታደርጉ። እንደነገርኳችሁ በቀላሉ ራሳችሁን በእንደዚህ አይነት መልኩ treat አድርጉ። መጨነቅ አያስፈልግም። Relax ማድረግ ነው የሚያስፈልገው። እንግዲህ እኔ የኖርኩበትን ስለሆነ የምነግራችሁ ተግባራዊ ማድረግ አለባችሁ። ትልቁና ዋነኛው ነገር የተፈጥሮ የመከላከል አቅማችንን ለማዳበር በደም አይነታችን መመገብ ወሳኝነት አለው። ቶሎ ከምንም ነገር ላይ ለመውጣት ጠንካራ የሚሆነው የሚፈተሸው በዚህ ጊዜ ላይ ነው። በዚህ ጊዜ ላይ ነው የሚፈተሸው። እና አስታውሳለሁ አንድ ቤተሰብ ላይ ሁሉም ቤተሰቡ ከአባት በስተቀር ሁሉም በደም አይነታቸው በስርዓት ነው የሚመገቡት። ይሄ ኢትዮጵያ ውስጥ የሆነ አንድ ወዳጄ የነገረችኝ ምስክርነት ነው የምነግራችሁ። እና ኮቪድ ገባ ማለት ነው። ኮቪድ ሲገባ አባት ነው ሆስፒታል የገባው። ልጆቹም ባለቤቱም almost ተቋቁሞት አልፈውታል። ወዲያውኑ ምንም ለተወሰነ ጊዜ አንገዳገዳቸው። ከዛ በኋላ ግን ምንም አልሆኑም። አባት ግን no፣ ይሄንን ነገር አልከተልም በሚል የፈለገውን ነገር ነበረ የሚበላውና ትንሽ እሱ ወደ ሆስፒታል ደረጃ ድረስ የሚያደርስ ነገር መጥቷል። ምን ልላችሁ ነው ይህንን ምሳሌ የምነግረው? በደም አይነቱ የሚመገብ ሰው strong የሆነ ደም አለው። ሁል ጊዜ strong ጠንካራ የሆነ ለበሽታ ምህረት የማያደርግ ደም አለው። ስለዚህ ማገዝ ያስፈልጋል። አመጋገብና አመጋገባችንን ለዚህ ጊዜ ነው በዋነኛነት ጠቀሜታ ያለውና እንድታስቡበት ያስፈልጋል ማለት ነው። እንግዲህ የጠፋሁበት ምክንያት ይሄ ነው። ከዚህ በኋላ የምንገናኝ ይመስለኛል። ብንኖር፣ እግዚአብሔር ቢፈቅድ እንገናኛለን በሌላ ቪዲዮ። ከዚህ በኋላ የሚሰሩ ቪዲዮዎች update የተደረጉ ናቸው። እንደገና ለደም አይነት የአትክልት በሙሉ በሙሉ ምግቦች ላይ ተጨማሪ ነገሮች አሁን ተጠንቶ የመጡ ስላሉ እነሱን update አደርጋችኋለሁ፣ እንደ አዲስ አቀርብላችኋለሁ ማለት ነው። ከዚህ በኋላ ተከታተሉ። መልካም ጊዜ፣ መልካም ቆይታ። በቤታችሁ ሆናችሁ ደግሞ በህመም ውስጥ ሆናችሁ ይህን ፕሮግራም የምትከታተሉ እግዚአብሔር ፈጽሞ ባላችሁበት ቦታ ላይ በምህረት እጁ ይዳሳችሁ፣ ይፈውሳችሁ። ጤነኛ ሁኑ። ለጻድቁ መልካም ይሆንለታል በለው ስለሚል መጽሐፍ ቅዱስ መልካም ይሆንላችኋል እላችኋለሁ። መልካም ጊዜ፣ መልካም ቆይታ።